እናቴ ቡና ስትቀዳ አይታ ማለት ነው፣ እንደው ምን አለ ቡናውን እንኳን ተነስታችሁ ብትቀዱለት።
አለምስ እኮ አያስቀዳንም። Mother በል mother።
ጀበናውን አያስነካም አልኩ።
አሁን ይሄን አንቺ አመት ሙሉ ነው የሚያወራው።
እግዚአብሔር ይመስገን፣ አሳዝናት እኮ ነው።
እናቶች በየቦታ ሆናችሁ እንደምታዝኑልኝ ምን አለ እዚያ።
ብሶቴን። የሴት ጎረምሳ ተሰብስቦ
ግን እኮ አሁን እሱ ዘመን እያበቃ
አዎ አይደል?
አዎ።
አሁን ይሄ ለሴት ይሄ ለወንድ
ጥሩ የዚህ ዘመን ወንዶች ጥሩ ናቸው።
እንዴት ጥሩ ናቸው?
የሚባል
በፊትስ
Involve እያደረጉ፣ አይ የበፊቶቹ ጓዳ መግባት ነውር ነው አይደል?
አይ አዎ፣ አሁን እኮ ብዙ ሼፎች ራሱ ወንዶች ናቸው እኮ አይደል?
እናቶችም አያስገቡም። የአሁኖቹ ግን ሴቶችን አትግቡ እያለው ያሉ ወንዶቹ ናቸው የሚገቡት። Which is የሚበረታታ
አይደለ? አዎ፣ አያገባም።
ለላጤዎች።
ይጣፍጥላቸዋል ደግሞ።
ወንዶቹ አይ፣ ያልቀመስኩትም እንግዲህ።
ይጣፍጥላቸዋል። እኔም ነግረውኝ ነው ይጣፍጥላቸዋል።
የሚሰራ
እቺ
ሰምታ ደግሞ ይጣፍጥላቸዋል ብላ ጌታው
ነገሩኝ።
አንድ ልትበላ ነው።
እኔ በነገራችን ላይ እንትን መረጃ የማገኘው ከሰዎች ነው።
ትሰበስቢያለሽ?
እንደ ጋዜጠኝነትሽ፣ እንደ ባለሙያነት።
እንደ ባለሙያነት ይሄንን ምግብ እንደሚጣፍጥላቸው ከሰዎች ነው የሰማሁት።
አይ አይመስልም። ቀምሰሽ ነው የሚሆነው።
እኮ አይ ቀምሳ ነው የሚሆነው። ወይ ቀምሳ አጣጥመሽ ጨርሰሽ ነው የሚሆነው።
አጣጥማ ካመለጣት በኋላ እንዴ።
አባቴ ጥሬ ስጋ ያቀርብልን ነበረ። ቆንጆ።
ጥሬ ስጋሽ እኮ ያንቺ እኮ ኢንዶሚ ነው እና ጥሬ ስጋ።
ከሱ ነው። ውርስ።
ጥሬ ስጋ።
ውርስ።
ሉላ እኮ the only የምትችለው ነገር እንቁላል ፍርፍርና ሻይ ነው።
ሻይም አትችልም፣ ሻይም አትችልም ሲጀመር።
ዳቦ አለው ከሱቅ የተገዛ ዳቦ።
እኔ ስለማውቃት ነው።
ያርባል።
አልሰማሽም?
ሻይ ይገነፍልባታል።
የሻዩን ታሪክ አልሰማሽም?
እሱ ላይ አልደረስኩም።
እስኪ አሁን ቁጭ ብለው ራት እየበሉ እያዩን ነው። ስለገነፈለ ሻይ ከምናወራ መገኛችንን ብንናገር አይሻልም ጎበዝ?
እሺ።
ስልካችን እውነት እኮ ነው። እስቲ ሉላ።
እሺ።
መገኛችን 0949 49 49 49፣ 0979 79 79 79 እንዲሁም 0989 89 89 89 ነው። 8131 ደግሞ ሀገር ውስጥ ያላችሁ አድማጭ ተመልካቾቻችን ልትደውሉልን ትችላላችሁ። 7979 በሁሉም ባንኮች እና ቴሌብርን ጨምሮ ነው። ኤምፔሳ ላይም የመቄዶንያ አንድ pass አለች ጠቅ አድርጋችሁ የምትሄዱበት የሳፋሪኮም ተጠቃሚዎች። ዜልና ካሻፕ ላይም አለን። 240 938 29 92 አለን። እቺ የባንኳን ጥራልኝ አንዴ።
ዌልስ ፋርጎ።
አዎ፣ እሱ ደግሞ 60 89 21 23 33።
እስከ መቼ ነው አንቺ ዌልስ ፋርጎ የሚናገርሽ? ጨው ጠብ ይደረግበታል አለችኝ መቼ ዕለት።
ዌልስ ፋርጎና ሉላን የምናስታርቅበት አንድ ፕሮግራም ያስፈልጋል።
አዎ በጣም።
ስድስት የኔ ነገርናት ዌልስ ፋርጎን ጠርታ አታውቅም።
አንድ ቀን ግን አለችውና ምን አለች መሰለሽ?
ዘሌና
አንድ ቀን አለችውና ከሰዓት ነገር ማታም ቀን ያልኳችሁ ባንክ ውስጥ
አዎ፣ ቀን ባልኳችሁ ባንክ።
ቀን ባልኳችሁ ባንክ አስገቡት።
ወይ ነጣጥለሽ አውሪው።
ሽምግልና ልልክ ነው እነሱ ጋር ስማችሁን አለ።
በነገራችን ላይ ለመቄዶንያ ለሚያሰራቸው ሁለት ህንፃዎች ግንባታ የ finishing material መግዣ ይሆን ዘንድ ትላንትና በሜሪላንድ downtown ኢትዮጵያው ሲኒማ ጀስቲያ ታይቶ ነበር እና ምን ያህል ገንዘብ ተገኘ የሚለውን እንድታወራኝ በጣም ተወዳጇ የፊልም ዳይሬክተር፣ ደራሲና ዳይሬክተር ጋር ደወል አድርጌያለሁ። በነገራችን ላይ በቅርብ ቀንም ዶቃ በሰይፉ on EBS ታይቶ ምን ያህል ተገኘ የሚለውም ላይ ምላሽ እንሰጣለን። ከስር ከስር ሂሳብ እንዝጋ ብለን ነው። እስኪ የትላንትናው ከምን ደረሰ? ኪድዬ እንደምን አመሸሽ?
ሰይፍሻ እንዴት አመሻችሁ?
ሰላም ነው ወይ?
እየበረታችሁ ነው?
አረ ከመበርታት በላይ።
በርቱ በርቱ። በጣም አሪፍ ነው።
እንዴ እያበረታችሁ
እንደጀመርን እንጨርሰዋለን።
አዎ ያስጀመረ ያስፈጽመናል ብለን።
ያስጀመረ ያስፈጽመናል። ልክ ነው፣ ልክ ነው።
እንዴት ነው የእረኛዬ ቡድን እኮ አልተቻለም። ሄዳችሁም አልሄዳችሁም?
አለን እንዴ ሁላ አለን። አሁን ደግሞ documentary አለን፣ እንመጣለን በቅርብ። እሱንም ገቢ ማሰባሰቢያ ነው የምናደርገው። ከነቢኒ ጋር እቅድ እያወጣን ነው። እንቀጥላለን።
አዎ በጣም ደስ ይላል። ሸዊት ከአሜሪካ ሆኖ በደንብ promotion ተሰርቷል። በተለይ በኢትዮጵያ ሲኒማ ሜሪላንድ በዛ ስታንዳርድ ሲኒማ ሲታይ ይሄ ሶስተኛው ወይ አራተኛው ቢሆን ነው። ምክንያቱም ሲኒማ ቤት ውስጥ የአሜሪካኑ ሲኒማ የሚታይበት ቦታ ነው ትላንትም የታየውና ቅድም ቪዲዮን እያሳየው ነበረ። መጀመሪያ ለሲኒማ ኢትዮጵያ በአሜሪካ ለባለቤቱ ለሸዊት አንዴ ባካችሁ።
አዎ ሰይፍሻ በጣም ጥሩ ስራ እየሰራ ነው ሸዊት። እንዳልከው እዚህ ሲኒማ ቤት የፈረንጅ ፊልሞች ብቻ ነበሩ የሚታዩት። ሸዊት ግን ለምን at least በወር አንዴ እንኳ የኢትዮጵያ ፊልም መታየት አለበት ብሎ እንቅስቃሴ ጀምሯል። ከዚህ በፊት በዶቃ ነው የጀመረው። I think ከዶቃ በፊት የሀይሌ ገሪማ ፊልም ነው መሰለኝ የታየው። ከዛ አሁን ደግሞ የመቄዶንያ ገቢ ማሰባሰቢያ ሲመጣ ለምን የመጀመሪያ ፊልሜን ለመቄዶንያ አልሰጥም ብሎ አዋየኝ። ፊልም ካለሽ እባክሽ አለኝ። ጀስቲሺያ የሚል ፊልም ነበረኝ፣ የመጨረሻ ፊልም ከህግ ማህበራት ሴቶች ጋር በትብብር የተሰራ ፊልም ነው። ያው ፕሮዲሰሩ ባለቤት ነው መመኪያዬ። ከዛ እንዴ ለመቄዶንያማ ግዴታችን ነው ብዬ ፊልሙን ላኩለት እና ትናንትና ፊልሙ ታይቶ ነበረ በሜሪላንድ።
Wow፣ በጣም ደስ ይላል። ቅድም እያልኩ ነበረ፣ ምክንያቱም ይሄ መጀመሪያችሁ አይደለም። ከዶቃም ስራ ጀርባ አንቺ ያለሽበት፣ እሱንም በተመለከተ ወደ በሰይፉ on EBS ከ2 ወር በላይ ታይቷል። የእሱም የት እንደደረሰ በቅርቡ ይፋ እናደርጋለን። ይሄኛውን ግን ከስር ከስር ይፋ እናድርግ ብለን ነው። ትላንትና እንግዲህ በ DMV area ላይ ያሉ ኢትዮጵያውያን ይህንን ፊልም ሄደው አይተውታል። በነገራችን ላይ በዚህ ፊልማ ላይ መሪ ተዋናዩ እኔ ነኝ።
እንዴ?
እውነት ነው።
አዎ፣ ወደ 2 ደቂቃ ነው የምታየው።
Oh yeah፣ አይቼዋለሁ እንትኑ ላይ፣ wow።
ፌስታል ይዞ ነው ያለፈው ወይስ
ፌስታል።
እና እየፈረምኩ ነው።
ራሱን ሆኖ ነው የሰራው።
ልክ ነው ሰይፍሻ።
አዎ፣ በጣም እኔ ከምኮራበት ፊልሜ መሀል
አንደኛው ይሄ ነው።
የትወና ጥበብ
ከይፈለጋል ቀጥሎ እኮ በዚህ ነው የመጣው።
በዚህ ነው የመጣሁት እኮ እኔ።
በመጀመሪያ
ታዲያ።
ህዝቡ እኮ እንዴ አሁን
ሰይፉ ላይ መች ነው የምትቀርበው?
ሁለት ደር
ሰይፉ ላይ መች ነው የምትቀርበው?
እሱን ፊልም promotion ለመስራት ራሴን በራሴ interview ነገ።
ነገ።
ጀስቲሺያ በጣም አሪፍ ፊልም ነው። በነገራችን ላይ እድል ወርቅን ጨምሮ፣ እድል ወርቅ ጣሰውን ጨምሮ አሉ የተባሉት የኢትዮጵያ የፊልም ባለሙያዎች ግንባር ፈጥረውበታል። በዚህ ላይ ደግሞ አዜብ አለች።
Script ላይ አዜብ ወርቁም አለች።
ቅድስት ቅድስት ነች። ይህ ፊልም ትላንትና ለመቄዶንያ ሙሉ ገቢውን አድርጎ በ DMV ወይም ደግሞ ሜሪላንድ ላይ ታየ እንጂ ወደፊት ይታያል አይደል? አሜሪካን ውስጥ?
አዎ፣ ይታያል፣ ወደፊት ይታያል። ፊልሙ ግንዛቤ ሰጭም ስለሆነ አሁን በሰፊው ይመጣል። እነ መመኪያ እየሰሩበት ነው። እርግጠኛ ነኝ በቅርቡ ሁሉም ሰው እንዲያየው እንደሚደረግ አምናለው። ትናንት ግን እንደተባለው ለመቄዶንያ ገቢ ማሰባሰቢያ በጣም በአጭር ጊዜ ውስጥ ነው። ሸዊትን በጣም ላመሰግነው ወዳለው። ሌላ ፊልም ነበር ያሰበው፣ ግን ይህንን የገቢ ማሰባሰቢያ ምክንያት በማድረግ ለመቄዶንያ ቢሆን ብሎ ሳምንት እንኳ አይሆንም ዝግጅት ከተጀመረ በሳምንት ውስጥ ታይቶ ነው አሁን የምናገረውን ገቢ ያስገባው። እግዚአብሔር ይመስገን ጥሩ ነው በጣም።
ገቢውን ቁጥሩን ከመጥራታችን በፊት ደስ የሚለው ነገር ምንድን ነው? ትኬት የተቆረጠው ቀጥታ ወደ መቄዶንያ account ነው። ይሄ ራሱ መጀመሪያ ይሄ በራሱ በጣም ደስ ይላል። ስለዚህ በኢትዮጵያ ብር ምን ያህል በትላንትና ዕለት ለመቄዶንያ ገቢ ሆነ?
በኢትዮጵያ ብር በትናንትናው ዕለት 400,000 ብር ገቢ ሆኗል።
እዛ በጣም ደስ ይላል። ካሁን በኋላ እንግዲህ ይህ ሲኒማ በበረከት ስራ፣ በጥሩ ስራ ተጀምሯል።
ደስ ይላል። ተጀምሯል። አዎ፣ ለሸዊት መልካም እድል።
አዎ፣ በመላው አሜሪካን ባላችሁበት ከተማ ሁሉ ይመጣል። ካሁን በኋላ ተዝናኑበት። እንዲህ ነው አደለ? ለሌላ መትረፍና ኮርተንባቸዋል። በጣም ደስ ይላል ኪድዬ። በቀጣይ እንግዲህ documentary ውን ደግሞ ይዘን እዚህ እንመጣለን ብለን ተስፋ እናደርጋለን። ናፍቃችሁናል በጣም።
እንመጣለን፣ እንመጣለን፣ ሰይፍሻ እንመጣለን።
በደንብ ናፍቀው
በጣም በጣም።
20 ምናምን ሚሊዮን።
400,000 ብር ከልብ ከልብ እናመስግን ኪዲ። እግዚአብሔር ቦርጣ የተካቴች ኪድዬ bye። እሺ የኔ ማር፣ wow ወጣ።
የማረች የሀገር ልጅ ማረች።
እንዴ ቀላል።
ጀስቲሻ እኔ ካለው አየሽ ምን
እንዴት መረጡ ግን? መጀመሪያ እሱን አልነገርከንም።
ሰው
አዎ ያው እንዴት መረጡ?
እና ምንም የለም።
አንተስ መጠየቅ
ሰሞኑን by the way ቲክቶክ ላይ እንትን viral ሆኗል ይፈለጋል እና በቃ ወይኔ እኔ ባየሁት ቁጥር አለ።
እኔ እንዲህ ነኝ፣ የነካሁት ነገር ዘመን ተሻጋሪ
Scene ነው አይምሮሽ ላይ ያለው ከይፈለጋል የትኛው
አይ፣ እንደዚህ ምን
ኔልሰን ማንዴላ ነው።
ዘመን ተሻጋሪ ነኝ።
አይደለም፣ ከይፈለጋል ፊልም በጣም viral ሆኖ አሁን ቲክቶክ ላይ እየተቀባበሉት ነው እና የትኛው ነው አልኳት።
አዎ።
የትኛው ነው?
እንዳለ ከላይ እስከታች ኔልሰን ሮሊህላላ ማንዴላ።
ኔልሰን ቆርጫለሁ።
መጨረሻው
እኔ እኮ ደስ ያለኝ እፋለማለሁ። እኔ እኮ የት ነው የሚፋለም?